የመጨረሻው መጀመሪያ ቀርቧል። ቻይና የሰራችው አሜሪካ ድረስ የሚዘልቅ አስደናቂ አህጉር አቋራጭ ባላስቲክ ሚሳኤል፣ ትራምፕ የተመኘውና አሜሪካ ልትገነባ ያሰበችው የእስራኤል የሚሳኤል መከላከያ system Iron Dome። ቻይናና አሜሪካ ወደ ድብቅ ቀዝቃዛ ጦርነት ከገቡ ከርመዋል። ሀገራቱ በማዕቀብ ሲቋሰሉ፣ በየፊናቸው ሲቧደኑና በኢኮኖሚ ሲዋጉም ዓመታት ተቆጥረዋል። አሁን ግን ወደ ለየለት የመሳሪያ ግንባታ ሽቅድድም እየገቡ ሲሆን አንዳቸው ሩቅ ተወንጫፊ ሚሳኤል ሲገነቡ፣ ሌላኞቹ ደግሞ የሚሳኤል መከላከያ ለመስራት ይሯሯጣሉ። አሁን ነገሮች ይፋ እየወጡ ሀገራቱ እየተካረሩና ወደ መጋጋል እየገቡ ነው። ሰላም የተወደዳችሁ የሰሞንኛ ቤተሰቦች፣ ዓለም በሁለት ሀገራት ጥላ ስር ትገኛለች፣ በአሜሪካና በቻይና። እነዚህ ሀገራት የሚያወጡት ሕግ፣ የሚያቀርቡት ሀሳብ ሁሉ ተደማጭ ነው። ምክንያቱም በአንድም በሌላም መልኩ ሀገራቱ ኃይልን በእጃቸው አስገብተዋልና። ቀደም ብሎ በኢኮኖሚ ይወዳደሩ የነበሩት ሀገራቱ አሁን ወደ ጦር መሳሪያ ትጥቅ ፉክክር ገብተዋል። የፉክክሩ ነዳጅ ሆኖ ደግሞ አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ተገልጧል። ቻይና አህጉር አቋራጭ ሚሳኤልን በተደጋጋሚ መሞከሯ ሲከነክናቸው የከረሙ ትራምፕ ወደ ስልጣን እንደመጡ የኢስራኤሉን የሚሳኤል መከላከያ Iron Dome ለአሜሪካ እንዲሰራ ፈልጋለሁ ሲሉ ተደምጠዋል። እኛ ታዲያ በዛሬው ጥንቅራችን የቻይናውን አስደናቂ አህጉር አቋራጭ ባላስቲክ ሚሳኤልና የአሜሪካውን ምኞት Iron Dome የሚሳኤል መከላከያ በዝርዝር እንዳስሳለን። አብራችሁን ቆዩ። የቻይና አደገኛ አህጉር አቋራጭ ባላስቲክ ሚሳኤል ዶንግ ፌንግ 31። ይሄ አደገኛ ባላስቲክ ሚሳኤል የተሰራው የቻይናን የኒውክሌር መሳሪያ አቅም ከፍ በማድረግና አህጉር ዘለል ጥቃቶችን መፈጸም እንድትችል ሲሆን ሚሳኤሉ እጅግ አደገኛ አቅም ያለውና ጠጣር ነዳጅ የሚጠቀም ግዙፍ የኒውክሌር አረር ተሸክሞ ብዙ ሺህ ኪሎ ሜትሮችን አቋርጦ የሚያጠቃ የሀገሪቱ አለኝታ ነው። አህጉር አቋራጭ ሚሳኤል ማለት አውዳሚ አረሮችን ተሸክሞ በጣም ረጅም ርቀት ለመጓዝ እንዲችል ተደርጎ የተሰራ ተወንጫፊ የጦር መሳሪያ ሲሆን እያንዳንዱ ሚሳኤል በአንድ ጊዜ በርካታ አረሮች ተሸካሚዎች ሊኖራቸው የሚችሉ ሲሆን እነዚህም የተለያዩ ኢላማዎችን ይመታሉ። የቀድሞዋ ሶቪየት ህብረት አህጉር አቋራጭ ሚሳኤሎችን ለመሞከር የመጀመሪያው ሀገር የነበረች ሲሆን ወቅቱም በአውሮፓውያኑ 1957 ነበር። በአሁኑ ወቅት ከሩሲያ በተጨማሪ አሜሪካና ቻይና ከፍተኛ የመሬት ላይ አህጉር አቋራጭ ሚሳይሎች አሏቸው። ዩናይትድ ኪንግደም፣ ፈረንሳይ፣ ህንድ፣ እስራኤልና ሰሜን ኮሪያ አነስተኛ ወይም የባህር ሰርጓጅ መርከቦች ላይ የሚገጠሙ ባላስቲክ ሚሳይሎች ያሏቸው ሀገራት ሲሆኑ የአህጉር አቋራጭ ባላስቲክ ሚሳይሎች ደግሞ ከሌሎች የባላስቲክ ሚሳይሎች በበለጠ ሰፊ ግዛትን ማቋረጥ እንዲችሉ ሆነው እንዲሁም ከፍተኛ ፍጥነት ያላቸው ሆነው የተሰሩ ናቸው። አህጉር አቋራጭ ባላስቲክ ሚሳይል በመደበኛነት ከ5500 ኪሎ ሜትር ርቀት በላይ ቢሸፍንም አንዳንዶቹ ሚሳይሎች ግን ከዚህ በበለጠ ርቀት ሊጓዙ ይችላሉ። እነዚህ ባላስቲክ ሚሳይሎች በአማካኝ በሰዓት እስከ 24500 ኪሎ ሜትር ወይንም በሰከንድ 7 ኪሎ ሜትር ገደማ የመወንጨፍ ፍጥነት አላቸው። ባላስቲክ ሚሳይሎች በሮኬት ኃይል ወደ ላይ ተወንጭፈው ኢላማቸውን መምታት የሚችሉ ሲሆን ፍጥነታቸውን የሚያገኙትም ወደ ላይ የሚወነጨፉበት አካሄዳቸውን ተከትለው ነው። እነዚህ ባላስቲክ ሚሳይሎች ያነሰ ፍጥነት ካላቸው ክሩዝ ሚሳይሎች በበለጠ ለማክሸፍም ሆነ ለመቀልበስ የበለጠ አዳጋች ያደርጋቸዋል። የአንድ ባላስቲክ ሚሳይል ዋጋ በአማካኝ እስከ 162 ሚሊዮን ዶላር ድረስ የሚደርስ ሲሆን ከሀገራት ብዙ በጀት ለጦር መሳሪያ በመመደብ የምትቀድመው አሜሪካ በ140 ቢሊዮን ዶላር ቀዳሚ ስትሆን ቻይናም ብዙ ቢሊዮኖችን በመመደብ አሜሪካን መገዳደሯን ቀጥላለች። በዚህም ከዓመታት በፊት ዶንግፌንግ የተሰኘ አህጉር አቋራጭ ባላስቲክ ሚሳይልን ይፋ በማድረግ በየጊዜው እያዘመነች ለዓመታት ዘልቃለች። ዶንግፌንግ ለመጀመሪያ ጊዜ የተሰራው በ1999 በቻይና Academy of Launch Vehicle Technology ካልት ሲሆን ወደ አገልግሎት የገባው ግን በ2006 ነበር። በጊዜው አዲሱ ዶንግፌንግ በውስን አቅም ቢወጣም DF4 ሚሳይልን ለመተካት ውሎ ነበር። ከዓመታት በኋላ የሚሳይሉ አቅሙን ጨምሮና ተሻሽሎ ከቻይና እስከ አሜሪካ በሚዘልቅ አቅም ዶንግፌንግ 31 A እና ዶንግፌንግ 31 AG ሆኖ ብቅ ብሏል። እጅግ ለየት ያለ አቋምና ግዙፍ ቁመና የተላበሰው አስደናቂ ሚሳይሉ ቁመቱ ከ13 እስከ 15 ሜትር ድረስ ይደርሳል። ስፋቱ ደግሞ ለየት ባለ መልኩ እስከ 2.25 ሜትር ይዘልቃል። ከመሬት ተነስቶ ሲወነጨፍ ጠቅላላ ክብደቱ 42,000 ኪሎ ግራም ሲሆን ነጠላ የሚሳይል አረር በመሸከም ጠላትን አመድ ማድረግ የሚያስችል አቅም አለው።
ባለሶስት እርከን የጠጣር ነዳጅ ሮኬት አስወንጫፊ ያለው ዶንግፌንግ በጠቅላላ እንደ አይነቶቹ ቢለያይም ከ8000 እስከ 11200 ኪሎ ሜትር ድረስ መወንጨፍ የሚችል ነው። ተአምራዊ ፍጥነቱ ወደር የለሽ ሲሆን በማይታመን መልኩ ከድምፅ ፍጥነት በ24 እጥፍ ልቆ በሰዓት 29400 ኪሎ ሜትር ይወነጨፋል። የመጀመሪያ ስሪቱ ዶንግፌንግ 31 ወደ አገልግሎት የገባው በ2006 ሲሆን በጊዜው የሚሳይሉ ርቀት የመሸፈን አቅም 8000 ኪሎ ሜትር ድረስ ነበር። በዚህ አቅሙ ቢሆን ግን ጠቅላላ ኤሲያንና ከፊል አውሮፓን ማጥቃት ይችል ነበር። በመቀጠል ተሻሽሎ የመጣው ዶንግፌንግ ግን ርቀቱን እስከ 11200 ኪሎ ሜትር አሻሽሎ የአሜሪካን ምድር መርገጥ በሚያስችል ሁኔታ ተመርቶ ወደ ቻይና ጦር ገብቷል። ይሄ የዘመነ ሚሳይል ርቀት የመሸፈን አቅሙን ብቻ ሳይሆን ዘመናዊነቱን ያበለጸገ ሲሆን circular error probability ውን ከ150 እስከ 300 ሜትር ድረስ ማድረስ ችሎ ነበር። ይህ ማለት ሚሳይሉ ለመውደቅ 300 ሜትር እስኪቀረው አቅጣጫውን ማስተካከል ይችላል። በተጨማሪም የተለያዩና ለየብቻቸው ጥቃት ማድረስ የሚችሉ multiple independently targetable reentry vehicles ወይም ደግሞ MIRV ይታጠቃል። በ2017 የወጣውና በእጅጉ የዘመነ ዶንግፌንግ 31 AG ደግሞ በ2017 የተተዋወቀ ሲሆን ከሁሉም አይነቶቹ በላቀ ሁኔታ ጠላትን ለመከታተልና አቅጣጫን፣ ፍጥነትን ለመቀየር የላቀ mobile transporter erector launcher system ን ታጥቆ ይጠቀማል። በዚህ የዘመነ አህጉር አቋራጭ ሚሳይል በዋነኛነት ለኒውክሌር ጦርነት በማገልገል ለሀገረ ቻይና የበለጠ የበላይነትን ይሰጣታል። ዶንግፌንግ የቻይና አለኝታ ባላስቲክ ሚሳይል የላቁ ብቃቶች ያሉት ሲሆን Rod mobile system የተሰኘና ጠላትን ከሩቅ የሚከታተል system ም በፍጥነት እንዲወነጨፍ የሚያደርገው የጠጣር ነዳጅ ማቀጣጠያ system ም ተገጥሞለታል። ሚሳይሉ ከፍተኛ የሆነ የመደበቅ ብቃት ያለው ሲሆን ሲያጠቃ በተቻለው መጠን ከራዳር እይታ ይሰወራል። በቀጥታ ከድብቅ ዋሻዎችና ከተለያዩ የማይለዩ ቦታዎች ይተኮሳል። የተጋጋለው የአሜሪካና የቻይና ግንኙነት መካከል ይሄ ባላስቲክ ሚሳኤል የቻይና ብርቱ ክንድ በመሆን ፊቱን ወደ አሜሪካ ዙሮ እየጠበቀ ይገኛል። ትራምፕ ለአሜሪካ የተመኙትና እስራኤል የምትመካበት Iron Dome የሚሳይልና የሮኬት ማምከኛ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አሜሪካ በአይነቱ ለየት ያለና የእስራኤልን Iron Dome የሚመስል የሚሳይል መከላከያ እንፈልጋለን ሲሉ ተደምጠዋል። እስራኤል ቀደም ብላ በተደጋጋሚ በሐማስ ከጋዛ፣ ሄዝቦላ ከሊባኖስ እንዲሁም ከየመን ሁቲ አማጽያን የሚተኮሱባትን ሚሳይሎች ኢላማቸውን ከመምታታቸው በፊት በዚህ Iron Dome ሚሳኤል ማምከኛ በማውደም ራሷን ስትከላከል የከረመች ሲሆን አሁን ትራምፕ ቃል በቃል ለሚቃጡብን ጥቃቶች ሁሉ አጸፋ የሚመልስ የአሜሪካ ሽፋን አዲስ Iron Dome እንገነባለን ብለዋል። እስራኤል ከየትኛውም ወገን የሚሰነዘሩባትን የሚሳይልና የሮኬት ጥቃቶች ለመከላከል Iron Dome የተባለውን የአየር ጥቃት ማምከኛ ስርዓትን ነው የምትጠቀመው። ባለፈው ዓመት ጥቅምት ወር ማብቂያ ላይ ፍልስጤማዊው ታጣቂ ቡድን ሐማስ በሺዎች የሚቆጠሩ ሮኬቶችን ወደ እስራኤል ሲያስወነጭፍ ይህ የጥቃት መከላከያ ስርዓት በርካቶቹን በማክሸፍ አገሪቱን ረድቷታል ተብሎ ይነገራል። ነገር ግን አንዳንዶቹ የሐማስ ሮኬቶች ሳይከሽፉ ቀርተው በመኖሪያ አካባቢዎች ላይ መውደቅ ችሎ ነበር። በማስቀጠልም ኢራን ወደ እስራኤል ያስወነጨፈቻቸውን ሚሳይሎች Iron Dome ን በመጠቀም ማምከኗ የሚታወስ ነው። ለመሆኑ ትራምፕ የተመኙት Iron Dome ምንድን ነው? እንዴትስ ነው የሚሰራው? Iron Dome በአጭር ርቀት የሚወነጨፉ የጦር መሳሪያዎች እንዲያከሽፍ ተደርጎ የተሰራ የአየር መከላከያ ስርዓት ሲሆን በየትኛውም የአየር ሁኔታ ውስጥ ተግባሩን የሚያከናውን ነው። የተተኮሱ ተወንጫፊ መሳሪያዎችን ለመለየት ራዳር የሚጠቀም ሲሆን ተወንጫፊዎቹ በመኖሪያ አካባቢዎች ወይም በባዶ ሜዳ ላይ የሚወድቁ መሆናቸውን ቀድሞ የመለየት አቅም አለው። ይህ የአየርና የከባድ መሳሪያ ጥቃቶችን በመለየት ለማክሸፍ የሚያገለግለው ሚሳይል በእስራኤል ውስጥ በ10 የተለያዩ ቦታዎች ላይ ተጠምዶ ይገኛል። እነዚህ ጸረ ሚሳይሎች እያንዳንዳቸው ሶስት ወይም አራት ጸረ ሚሳይል መተኮሻ መሳሪያዎች ያሏቸው ሲሆን እያንዳንዳቸው ደግሞ እስከ 20 የሚደርሱ ሚሳይሎችን ይይዛሉ። Iron Dome የጥቃት መከላከያ የአየር ክልል በመጣስ አደጋን ያስከትላል በተባለ በእያንዳንዱ ሮኬት ላይ ታሚር የተባሉት ሁለት አክሻፊ ሚሳይሎችን ይተኩስባቸዋል። እያንዳንዳቸው 10ሩ የአየር መከላከያ የሚሳይል ቡድኖች ለመስራት እስከ 100 ሚሊዮን ዶላር ድረስ ወጪን ይጠይቃሉ። የተወንጫፊ የጦር መሳሪያዎች ማክሸፊያውን Iron Dome ስርዓት ምንም እንኳን ወጪው ከፍተኛ ቢሆንም ስጋት የሚሆኑ ጥቃቶችን ለማክሸፍ የሚተኮሰው ሕዝብ በሚበዛባቸው ስፍራ ላይ በመውደቅ ጉዳት ያደርሳሉ ተብለው የተለዩትን ብቻ ነው። አሜሪካ ደግሞ ፍላጎቷ ከዚህ በላቀ ወጪ የተሻሻለ Iron Dome መስራትና መታጠቅ ነው። የእስራኤል Iron Dome የተሰራው ደቡባዊ ሊባኖስ ውስጥ የሚንቀሳቀሰውንና እስላማዊ ቡድንን ሄዝቦላንና እስራኤል እንደ አውሮፓውያን አቆጣጠር በ2006 ግጭት ውስጥ ከገቡ በኋላ ነው። በወቅቱ ሄዝቦላ በሺዎች የሚቆጠሩ ሮኬቶችን ወደ እስራኤል በማስወንጨፍ በርካታ ዜጎቿን የገደለ ከባድ ውድመትን አድርሷል። ከዚህ ጥቃት ከዓመታት በኋላ ራፋኤል የተባለው ዘመናዊ ወታደራዊ ቁሶች አምራች የሆነው የእስራኤል መንግስት የመከላከያ ተቋም አዲስ የሚሳኤል ጥቃት መከላከያ ስርዓትን እንዲገነባ እቅዱ ይፋ ተደርጎ ነበር። Iron Dome ለመጀመሪያ ጊዜ ስራ ላይ የዋለው በአውሮፓውያኑ 2011 ነበር። በወቅቱ አሁን ድረስ ሐማስ ከሚቆጣጠረው ጋዛ ሰርጥ በደቡባዊ እስራኤል ክፍል በምትገኘው ቢርሼባ ከተማ ሚሳይሎችን በተተኮሰበት ወቅት ማክሸፍ በቻለበት ጊዜ ነው።
በ2019 ታዲያ የእስራኤል ጥብቅ ወዳጅ የሆነችው አሜሪካ በትራምፕ አገዛዝ ስር ራሷ ያላትን ፓትሪዮት የተባለውን ጸረ ሚሳኤል ስርዓትን ለማጠናከር አይረን ዶምን ከእስራኤል በመግዛት እንደምትሞክረው አሳውቃ የነበር ሲሆን፣ አሁን ደግሞ ወደ መንበር የተመለሱት አዲሱ ፕሬዝዳንት ህልማቸውን ሊያደርጉና አይረን ዶምን ወደ አሜሪካ ጦር ሊያስገቡት ቆርጠው ተነስተዋል። የአሜሪካው ፓትሪዮት ጸረ ሚሳኤል የሚሰራው ከአይረን ዶም ጋር በተመሳሳይ መንገድ ሲሆን፣ ነገር ግን የአሜሪካው ፓትሪዮት የሚያከሽፈው ከረጅም ርቀት የሚነሱ የአውሮፕላንና የሚሳኤል ጥቃቶችን ነው። አይረን ዶም ግን የአጭር ርቀት ተወንጫፊዎችን ጭምር በመምታት የሚያከሽፍ በመሆኑ ይህንን ሚሳኤል ከራሷ ጋር በማቀናጀት ለመጠቀም አሜሪካ ፍላጎቷን ገልጻለች። እስራኤል በአውሮፓውያን አቆጣጠር 2012 በሐማስ አማካኝነት ከጋዛ በተተኮሱባቸው ሮኬቶች መካከል የአይረን ዶም የመከላከያ ስርዓት 84 በመቶን አክሽፏል ብላለች። በወቅቱ ጸረ ሚሳኤል መከላከያው 573 ጸረ ሚሳኤሎችን ተኩሶ ከእነዚህ መካከል 421 የሚሆኑትን የሐማስ ሮኬቶችን አየር ላይ በመምታት ማክሸፍ ችሏል በማለት ብቃቱን ትገልጸዋለች። በ2021 ሐማስ ከጋዛ ሰርጥ 3000 ሚሳኤሎችን መተኮሱንና ከእነዚህም ውስጥ አይረን ዶም 90 በመቶውን በማክሸፍ በከፍተኛ ሁኔታ ስኬታማ ነው በማለት የእስራኤል ጦር ሰራዊት ምስክርነት ሲሰጥ ተሰምቷል። አሜሪካ ደግሞ ከነሙሉ አቅሙ በሀገሯ ለማምረት አሁን እየተንቀሳቀሰች ትገኛለች። የተወደዳችሁ የሰሞንኛ ወዳጆች፣ ለዛሬ ያሰናዳንላችሁን ጥንቅር በዚሁ እናበቃለን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ከወደዳችሁት like ና share ማድረግ አትርሱ። Subscribe በማድረግም ቤተሰብ ሁኑን። ሰናይ ጊዜ።